አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮውን ከመጀመራችሁ በፊት ግን ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ አርሰናልና ማንቸስተር ዩናይትድ ሁለት የእንግሊዝ እግር ኳስ እንቁዎችን ለማግኘት እንደሚፎካከሩ ተገለጸ። የፕሪምየር ሊጉ ሀያላን ክለቦች ለቀጣይ ውድድር ዘመን ተመሳሳይ ዓላማ አላቸው። አርሰናልና ማንቸስተር ዩናይትድ በእንግሊዝ እግር ኳስ ውስጥ ተስፋ ሰጪ ወጣት ባለተሰጥኦዎች ላይ አይናቸውን ጥለዋል። ጆቤ ቤሊንግሃም እና ክሪስ ሪግ ከሰንደርላንድ የፕሪምየር ሊጉን ሀያላን ቀልብ የሳቡ ሲሆኑ ክለቦቹ በሻምፒዮንሺፕ ብቃታቸውን በቅርበት የሚከታተሉ ስካውቶችን ልከዋል። በመጪው የክረምት የዝውውር መስኮት ወደ ፕሪምየር ሊግ የማለፍ እድሉ በእጃቸው ላይ ካለው ሰንደርላንድ ሁለቱም ክለቦች ወጣቶችን ለማምጣት ዝግጁ ናቸው። ጆቤ የጁድ ቤሊንግሃም ታናሽ ወንድም ሲሆን በርሚንግሃም ሲቲን ከለቀቀ በኋላ በሰንደርላንድ የአማካይ ክፍል ውስጥ ቁልፍ ሰው ሆኖ ራሱን አቋቁሟል። ጆቤ ቤሊንግሃም ገና በ18 ዓመቱ ጨዋታዎች ላይ ተጽዕኖ የመፍጠርና በአጥቂ ክፍል ላይ ኳሶችን በማቃበል አስተዋጽኦ የማድረግ አቅሙ ለቡድኑ ወሳኝ ነበር። በዚህ season ብስለቱና ጥራቱን አሳይቷል። በዚህም እንደ አርሰናልና ዩናይትድ ላሉ ክለቦች ለወደፊት ጥሩ ማጠናከሪያ ሆኖ እንዲታይ አድርጎታል። በአንጻሩ ክሪስ ሪግ ገና በ16 ዓመቱ የመጀመሪያ ቡድን ላይ መጫወት ችሏል። ተጫዋቹ አቅሙ ትልቅ እንደሆነ ግልጽ ነው። ጨዋታን የመቆጣጠር ብቃቱና tactical ብቃቱ የእንግሊዝ ታላላቅ ክለቦችን አይን ስቧል። ማንቸስተር ዩናይትዶች በሚቀጥሉት ዓመታት የመሃል ክፍላቸውን ሊያጠናክር የሚችል ተሰጥኦ አድርገው ይመለከቱታል። አርሰናል ደግሞ ከቡድኑ ሁለት አማካኞች ስለሚለቁ በእሱ ለመተካት ይፈልጋሉ። ሰንደርላንድ የሁለቱን እንቁዎች እምቅ አቅም በመገንዘብ በተቻለ መጠን ለረጅም ጊዜ ለማቆየት ይሞክራሉ። ነገር ግን የፕሪምየር ሊጉ ሀያላንን ጫና ለመቋቋም ከባድ ይሆናል። የሚቀጥለው የዝውውር መስኮት በሁለቱም ተጫዋቾች ሕይወት ውስጥ ትልቅ ለውጥ ሊያመጣ ይችላል እየተባለም ይገኛል። ማንቸስተር ዩናይትድ የጁቬንቱስን አማካኝ በመጨረሻው ሰዓት ለማስፈረም ያደረገው ሙከራ አለመሳካቱ ተነገረ። ማንቸስተር ዩናይትድ ዳግላስ ሉዊዝን በመጨረሻው ቀን ለማስፈረም ቢሞክርም አልቻለም። አንድ ዘገባ እንዳረጋገጠው ማንቸስተር ዩናይትድ ዳግላስ ሉዊዝን ከጁቬንቱስ ለማምጣት ባደረገው የመጨረሻ ደቂቃ ሙከራ እንዴት እንዳልተሳካ በዝርዝር አስቀምጧል። ሉዊዝ በክረምቱ አስቶን ቪላን ለቆ ወደ ጁቬንቱስ ከሄደ በኋላ በጣሊያን መጥፎ ጊዜን እያሳለፈ ይገኛል። ዳግላስ ሉዊዝ በቪላ በጣም አስፈላጊ ከነበሩ ንብረቶች አንዱ ሲሆን አማካኙ ለአዲሱ ክለቡ አምስት ጨዋታዎችን ብቻ ቋሚ ሆኖ ጀምሯል። የሉዊዝን መጥፎ ሁኔታ ተከትሎ ብዙ የፕሪምየር ሊግ ክለቦች የተጫዋቹን ፊርማ ለማግኘት ከተጫዋቹ ጋር ተያይዘው ቆይተው ነበር። ማንቸስተር ሲቲ ከዋናዎቹ ፈላጊዎች ክለቦች አንዱ ነበር። እናም ቱቶ ስፖርት ተቀናቃኙ ዩናይትድ ሉዊዝን ለማግኘት ያደረገው የመጨረሻ ሰዓት ሙከራ እንዴት እንዳልተሳካ ዘግቧል። ሪፖርቶች እንደገለጹት ዩናይትድ ሉዊዝን በመጨረሻው ቀን ለማስፈረም እየፈለገ እንደነበርና እርምጃው ከባድ እንደሆነበት አረጋግጧል። ዘገባው እንዳሳየው የሉዊዝ የዝውውር አለመሳካት በአብዛኛው በኒኮሎ ፋጊዮሊ ከጁቬንቱስ በመውጣት ምክንያት እንደሆነ ተጠቁሟል። የፋጊዮሊ መልቀቅ ሉዊዝ ወደ ዩናይትድ እንዳይመጣ አድርጎታል። አማካኙ ቱሪንን ለመልቀቅ የተደረገውን ስምምነት የደገፈ ሲሆን በመጨረሻው ቀን ከጁቬንቱስ ወደ ማንቸስተር ዩናይትድ ለመምጣት ፈቃዱንም ሰጥቶ ነበር። የፕሪምየር ሊጉ ክለቦቹ በክረምቱ የዝውውር መስኮት ሉዊዝን ይመልሱት እንደሆነ መታየት ያለበት ነገር ነው። ጁቬንቱስን ቪላን ከለቀቀ በኋላ የሚጠብቀውን አይነት ሚና ሊሰጠው ያልቻለውን ሉዊዝን በክረምቱ ለመልቀቅ ዝግጁ ነው ተብሏል። ዌስትሃም ዩናይትድ በክረምቱ የ40 ሚሊዮን ፓውንድ ዋጋ የተለጠፈበትን አጥቂ ይፈልጋሉ ተባለ። ራስመስ ሆይሉንድ በማንቸስተር ዩናይትድ ከክረምቱ የዘለለ ጊዜ ሊኖረው እንደማይችል እየተሰማ ይገኛል። ማንቸስተር ዩናይትድ ከሆይሉንድ ዝውውር 40 ሚሊዮን ፓውንድ ካገኘ ሊሸጠው እንደሆነ ተዘግቧል። ዌስትሃም አጥቂውን በክረምቱ ለማዘዋወር እያጤነ ሲሆን መዶሻዎቹ በጥር የዝውውር መስኮት መጨረሻ ኢቫን ፈርጉሰንን በውሰት አስፈርመዋል። ኢቫን ፈርጉሰን በመደበኝነት ግብ ማስቆጠሩን ከጀመረ ብራይተን ከዌስትሃም አቅም በላይ የሆነ ክፍያ ሊፈልጉ ስለሚችሉ በክረምቱ ወቅት ሌሎች ተጫዋቾችን ይፈልጋሉ። ይህንንም ከግምት ውስጥ በማስገባት ቲምቶክ መዶሻዎቹ ሆይሉንድን እንደ አማራጭ እንደያዙት አረጋግጧል። ዴንማርካዊ አጥቂ በ2023 ከአትላንታ በ72 ሚሊዮን ፓውንድ ከተዘዋወረ በኋላ በማንቸስተር በ73 ጨዋታዎች 23 ጎሎችን ማስቆጠር ችሏል። ከክሪስታል ፓላስ ጋር በተደረገው ጨዋታ ከመጀመሪያው 11 ውጭ ሲሆን ኮቢ ሜይኑ በምትኩ በሩበን አሞሪም የተመረጠ ተጫዋች ነበር። አሁን ላይ ራስመስ በክረምቱ ከክለቡ ሊለቅ እንደሚችል እየተነገረ ይገኛል። ዩናይትዶች ግብ ለማስቆጠር አዲስ አጥቂ ለማስፈረም ተዘጋጅተዋል። ቲምቶክ እንዳረጋገጠው ሆይሉንድ በዌስትሃም አድናቂዎች እንዳሉት ተረድቷል። እናም ፈርጉሰንን ካጡ እርሱን በክረምቱ ለማዘዋወር ሊያስቡት ይችላሉ ሲል ዘግቧል።
የ22 ዓመቱ አጥቂ በ2023 ክረምት ከአትላንታ ከመጣበት ጊዜ ጀምሮ የሚጠብቀውን ያህል መሆን አልቻለም። በእርግጥ አቅም አለው፣ ነገር ግን ከፕሪምየር ሊግ ሕይወት ጋር ለመላመድ ተቸግሯል። በዚህም ምክንያት ማንቸስተር ዩናይትድ ከሆይሉንድ ጋር በክረምት ለመለያየት አስበዋል። ሩበን አሞሪም በፊት አጥቂው አላመነም። ሆኖም ዩናይትዶች ለአትላንታ የከፈሉትን መመለስ እንደማይችሉ ቀድመው አምነዋል። ዴንማርካዊ international በቀሪ የውድድር ዘመን ብቃቱን ካላሳደገ 40 ሚሊዮን ፓውንድ ዋጋ በቂ ሊሆን እንደሚችል ምንጮች ይገልጻሉ። ጁቬንቱስና ሌሎች የሴሪያ ቡድኖችም የሆይሉንድን ሁኔታ እየተከታተሉት ይገኛል። የቀድሞ የማንቸስተር ዩናይትድ ተጫዋች ጆን ሲቤቤክ ባለፈው ወር በሳውዛምፕተን ጨዋታ ላይ ሆይሉንድ ሙሉ በሙሉ ተስፋ አስቆራጭ ነበር ሲል ተናግሯል። ጋሪ ኔቪል በበኩሉ ሆይሉንድና ጆሹዋ ዜርክዚ በፓላስ ጨዋታ ተጠባባቂ ከሆኑ በኋላ አሰልጣኙ ካገኛቸው ተጫዋቾች የበለጠ ጥራትን ለማግኘት መሞከር እንዳለበት ተናግሯል። ኔቪል ሀሳቡን ሲናገር በተጫዋቾቹ አይደሰትም፣ ግልጽ ነው። ነገር ግን እነርሱን መታገስ ያለበት ይመስለኛል። አሞሪም ራስመስን ላይወደው ይችላል። ጆሹዋ ዜርክዚም ጥሩ ነው ብሎ ላያስብ ይችላል፣ ወይም እንደ ሌሎች ተጫዋቾች ላይወደው ይችላል። ነገር ግን አሞሪም ያሉትን ተጫዋቾች መምረጥና ከእነርሱ ጋር በትዕግስት እስከ ግንቦት መቆየት አለበት ሲል ተናግሯል። ልጅ እያለሁ ሁሉም ሰው ማንቸስተር ዩናይትድን ይመለከት ነበር። እዚህ መሆን ህልም ነው። በእርግጥ ወደ ማንቸስተር ዩናይትድ የመጣሁት በብዙ ዋጋ ነው። ስለዚህ ጫናው ከፍ ያለ ነው። ሰዎች ስለ እኔ ብዙ ይናገራሉ። እንዲሁም በየዕለቱ በሕይወታችን ውስጥ ያሉ አንዳንድ ሚዲያዎች አሉ። ነገር ግን ከቡድን ጓደኞቼ ጋር ወደ ልምምድ ቦታ ስሄድ ትኩረቴን በሜዳ ላይ ብቻ አድርጌ እሰራለሁ ሲል የክለባችን ተከላካይ የሆነው ሌኒ ዮሮ ተናግሯል። ዮሮ ጨምሮም በማህበራዊ ሚዲያ ላይ የሚለጠፉት ንግግሮች በራስ የመተማመን ስሜቱ ላይ ተጽዕኖ ያሳድራሉ ተብሎ የተጠየቀ ሲሆን በመልሱም በእውነት ስሜን በትዊተር ወይም በኢንስታግራም ላይ search ስለማላደርግ እኔ ላይ ተጽዕኖ የለውም። ብዙ ጊዜ ስሜን በማህበራዊ ሚዲያ ላይ አላየውም፣ ለዛም ብዙም የሚያስጨንቀኝ ነገር የለም ብሏል። ሌኒ ዮሮ ስለ ሩበን አሞሪምም የተናገረ ሲሆን እርሱ በጣም ጥብቅ ነው፣ ምክንያቱም ጨዋታዎችንና ዋንጫዎችን ለማሸነፍ ከሜዳ ውጭ ዲሲፕሊን ሊኖራችሁ ይገባል ይለናል። በአሞሪም ስር ሰዓት አክባሪ መሆን ግዴታ ነው። ከሩበን አሞሪም ጋር ጥሩ ግንኙነት አለኝ። የሚጠይቀኝን ሜዳ ላይ ለማድረግ እሞክራለሁ። ከተጫዋቾች ጋር መግባባት ጥሩ ነው፣ ምክንያቱም በከፍተኛ ደረጃ እንድትጫወት ያደርጋል። ብዙ ክለቦች ውስጥ ስለነበር እርሱ በምትጫወትበት ጊዜ ጥሩ ወይም መጥፎ ጨዋታ ስናሳልፍ ስሜቱን ያውቃል። በግል ሲናገርህ እንዴት እንደሚናገር ያውቃል። ይህ ለእኔ በጣም አስፈላጊ ነው። በዋትሳፕ ላይ ግሩፖች አሉን። ለሁሉም ተከላካዮች፣ አጥቂዎች የጨዋታ እንቅስቃሴዎች ይላኩልናል። የምንገጥማቸውን ቡድኖች ቪዲዮ ሁሌም እንመለከታለን። እኔ የምገጥመውን አጥቂ ብዙ ጊዜ እንድመለከት እጋበዛለሁ። እነዚህ ሁሉ ነገሮች ከሜዳ ውጭ ባሉ ቪዲዮዎች አማካኝነት ተጫዋቾችን ታውቃለህ። አሞሪም በስልጠና ላይ በእውነቱ ከባድ ነው እላለሁ፣ ነገር ግን ከባድ መሆኑ አስፈላጊ ነው። ብዙ ጊዜ ስልጠና አለን። ለአሞሪም ስልጠና በጣም አስፈላጊው ነገር ነው። ብዙ ጊዜ የሚናገረውም ለዚሁ ነው። በጣም አስፈላጊው ነገር በስልጠና ጥሩ መሆን ነው። በልምምድ ላይ ጠንክረህ ካልሰራህና ሰነፍ ከሆንክ አሞሪም አይወድህም፣ ይገድልሃል በማለት ሌኒ ዮሮ ተናግሯል። የቀድሞ የማንቸስተር ዩናይትድ ኮከብ ፖል ፓርከር በጥር የዝውውር መስኮት የፊት መስመር ተጫዋቾች ባለማስፈረማቸው ኢኒዮስን ተችቷል። ፓርከር ሲናገር አሁን ትንሽ አስቂኝ የሆነ ነገር የተመለከትን ይመስለኛል። ክለቦች በቀጣይ ወራት በ top 4 ሆነው ለመጨረስ ይፈልጋሉ። ማንቸስተር ሲቲን ተመልከቱ፣ በጥር ምን ያህል ገንዘብ እንዳወጡ። ብዙ ቡድኖች ያወጡትንና ያገኙትን ተጫዋች ትመለከታላችሁ። ይሄ ግን በማንቸስተር የለም። በጣም አስፈላጊ የሆነው ነገር ስትፈልግ የግዴታ ገንዘቦችን ማውጣት ይኖርብሃል። እርግጥ ነው እንዳለፉት ዓመታት እንደፈለጉት ተጫዋች አያመጡም። የተወሰነ ምኞት ብቻ ነው አሁን በማንቸስተር ያለው። በጥር ጥቂት ስሞች ብቻ ናቸው ከማንቸስተር ጋር ሲነሱ የነበሩት፣ እነርሱም ወጣት ተጫዋቾች ብቻ ነበሩ። አንዳንድ የውሰት ዝውውሮችን ለማድረግ ሞክረው የተጠየቁትን ላለመክፈል መወሰናቸው በጣም የሚያስደስት ነው። በጥር ወር ተጫዋቾችን ያስፈረሙበት መንገድ አስደሳች ነበር። በማንቸስተር ያልተለመደ ነገር ተመልክተናል። የፈረሙት ተስፈኞች ከጥቂት ዓመታት በኋላ ቡድኑን በእጅጉ ማገዝ እንደሚችሉ እምነቱ አለኝ። ለሚዛናዊነት አስፈላጊ የሆነውን በግራ መስመር ፓትሪክ ዶርጉን አስፈርመናል። ትንሽ ፍጥነት ያለው ተጫዋች ነው፣ ነገር ግን እንደ መሃልና አጥቂ ቦታ አስፈላጊ ነበር ወይ ማለት እፈልጋለሁ። ዩናይትዶች መሃላቸውንና ፊት መስመሩን ለማጠናከር ቅድሚያ ቢሰጡ የተሻለ ነበር። በአወንታዊ መልኩ ካየን ሊቨርፑል፣ ሲቲና አርሰናልን ብዙ ጨዋታዎች ያለ መሃል አጥቂ ተጫውተዋል። በማንቸስተር ያንን መሞከር ቢፈልጉም አልተሳካም። በጥር የዝውውር መስኮት አጥቂ ማስፈረም አስፈላጊ ነበር። ቀጣዮችን ወራት ያለ አጥቂ ይህን ቡድን መመልከት ከባድ ነው። ዩናይትድ ግብ አስቆጣሪ በማጣቱ ምክንያት ተራ ቡድኖች ማንቸስተር ዩናይትድን በጣም ቀላል ቡድን አድርገውታል ሲል ተናግሯል። አለን ሺረር ከሩበን አሞሪም ውሳኔ በኋላ ዚርክዚና ሆይሉንድ በክረምቱ ሊለቁ ይችላሉ የሚል ስጋት እንዳለበት ተናግሯል።
ሩበን አሞሪም በሳምንቱ መጨረሻ ከክሪስታል ፓላስ ጋር ባደረገው ጨዋታ በሐሰተኛ 9 ቁጥር መጫወት መርጧል። በዛም ቦታ ላይ ኮቢ ሜይኑን መርጧል። ራስመስ ሆይሉንድና ጆሹዋ ዚርክዚ በጣም መጥፎ ስሜት እንደሚሰማቸው ገምታለሁ። ተጫዋቾቹ በቂ ነገር ባለማቅረባቸው አሰልጣኙ ጨክኖባቸዋል። ለሁለቱም በቂ እድል እንደተሰጠ ተመልክተናል። አሞሪም ገና በጥቂት ወሩ ከሁለቱ ተጫዋቾች የሚፈልገውን ባለማግኘቱ ከመሃል አጥቂዎቹ አስቀድሞ በሐሰተኛ 9 ቁጥር መጫወትን መምረጡ አስገርሞኛል። ያውም በዛ ቦታ ያጫወተው የአማካኝ ክፍል ተጫዋች ነው። በእውነቱ እነርሱ በዚህ ክለብ ውስጥ በክረምት ይቆዩ ወይስ ይቀጥሉ የሚለውን ለመገመት ቀላል ነው። ሆይሉንድና ዜርኪዚ በጣም ጥሩ ያልሆነ ስሜት ይሰማቸዋል። እነርሱ በአሞሪም ስር በቀጣይ ወራት ቦታ ይሰጣቸው ወይም ይፈልጋቸው እንደሆነ በአእምሯቸው ውስጥ ብዙ ሀሳቦች ይኖራሉ። በግልጽ ለማየት እንደሚቻለው እርሱ የሚፈልገውን ለማግኘት በሁለቱም ላይ መጨከኑ ትክክል ይሆናል። ቀጣይ ወራቶችንም ለሁለቱ ተጫዋቾች ወሳኝ ይሆናሉ። በጥር ወር አዲስ ተከላካይ እንዳስፈረሙ አውቃለሁ። ነገር ግን ክለቡን ለማስተካከል ከአንድ በላይ የዝውውር መስኮት እንደሚፈጅ እናውቃለን። እናም ደስታን ከማግኘታቸው በፊት ብዙ ህመምን የሚሰማቸው ይመስለኛል። ስለዚህ ክረምትን መጠበቅ ግድ ይላቸዋል በማለት ሀሳቡን ገልጿል። ማንቸስተር ዩናይትድ የክረምት አብዮትን ለመደገፍ ከሶስት ግዙፍ ሽያጭ 190 ሚሊዮን ፓውንድ ይፈልጋል ተባለ። ዩናይትዶች ለሩበን አሞሪም በቂ ገንዘብ ለመስጠት ትልቅ ስም ያላቸውን ሶስት ተጫዋቾች ለመሸጥ ክፍት መሆናቸው ዘገባዎች አመልክተዋል። ዩናይትድ በጥር የዝውውር መስኮት ሁለት ፊርማ ብቻ በማድረግ ወሩን ተሰናብቷል። በአሞሪም ቡድን ውስጥ ያሉ ሌሎች በርካታ ቦታዎች ትኩረት የሚሹ ሲሆን ግብ ጠባቂ፣ የቀኝ ክንፍ ተከላካይ፣ የመሃል ሜዳው ክፍል፣ 10 ቁጥርና አጥቂ ቦታ በክረምቱ ለውጥ የሚያስፈልጋቸው ቦታዎች ናቸው። ከዚህም በላይ ሊሳንድሮ ማርቲኔዝ በውድድር ዘመኑ በጉዳት የሚያጠናቅቅ ሲሆን የ ACL ጉዳት ከደረሰበት በኋላ ዩናይትድ በክረምቱ በሱ ቦታም ተጫዋች ለማምጣት ያስባል። ምክንያቱም ሊሳንድሮ ለሶስተኛ ጊዜ በረጅም ጊዜ ጉዳት ከሜዳ ይርቃል። ከዶርጉ ውጭ የመጡት አዳዲስ ፊቶች ታዳጊዎቹ ተከላካዮች ዲያጎ ሊዮንና አይደን ሄቨን ናቸው። ዩናይትዶች የኮቢ ሜይኑንና የአሌሃንድሮ ጋርናቾን ሽያጭ በመፍቀድ ተጫዋቾቹ እንዲወጡ በሩን ከፍተዋል። የአካዳሚ ኮከቦች ሽያጭ ለክለቡ ትርፍ የሚያስገኝ ይሆናል። ከዚህ አይነት ስምምነቶች የሚገኘው ገቢ እንደ ንጹህ ትርፍ ይመዘገባል። በጥር የዝውውር መስኮት ለሜይኑ ምንም አይነት ጥያቄ አልተቀበሉም ነበር። ለጋርናቾ ብቸኛው ጥያቄ ከናፖሊ የመጣው ሲሆን የ42 ሚሊዮን ፓውንድ ክፍያ ነበር። ይህም ዋጋ ዩናይትድ ከከፈለው በታች ነበር። ሁለቱም ተጫዋቾች በኦልድ ትራፎርድ ቆይተዋል። ነገር ግን ከዘጋርዲያን በወጣው አዲስ ዘገባ መሰረት ሜኑና ጋርናቾ በክረምቱ ለሽያጭ ይቀርባሉ ተብሏል። የዩናይትዶች ምክንያት ፋይናንስን መሰረት ያደረገ ሲሆን ሪፖርቱም እንዲህ ይላል። ማንቸስተር ዩናይትድ በክረምቱ በፋይናንስ ውስንነት የተነሳ ሌላ አስቸጋሪ የዝውውር መስኮት ያጋጥመዋል። በዚህ መሰረት ዩናይትድ ጋርናቾንና ሜኑን ለመሸጥ ክፍት ይሆናል። ማርከስ ራሽፎርድ እንዲሁም ለመልቀቅ አረንጓዴ መብራት አለው ሲል ይገልጻል። ማንቸስተር ዩናይትድ ከሶስቱ ሽያጮች 190 ሚሊዮን ፓውንድን ይፈልጋል። ራሽፎርድ በጥር የዝውውር መስኮት መጨረሻ ላይ አስቶን ቪላን በ6 ወር የውሰት ውል ተቀላቅሏል። የእርሱ ስምምነት 40 ሚሊዮን ፓውንድ የመግዛት አማራጭን ይዟል። ነገር ግን ምንጮች ለቲምቶክ የዝውውር expert ፍሬዘር ፍሌቸር እንዳሳወቁት ራሽፎርድ የቪላ ውሰቱ እንደተጠናቀቀ ከእንግሊዝ መውጣት ይፈልጋል ብለዋል። ዩናይትዶች በማንኛውም የራሽፎርድ ቋሚ ሽያጭ 40 ሚሊዮን ፓውንድ የማግኘት ተስፋ አላቸው። የዘጋርዲያን ዘገባ እንዳመለከተው ኮቢ ሜኑ 80 ሚሊዮን ፓውንድ እንደሆነ ሲነገር የጋርናቾ ዋጋ 70 ሚሊዮን ፓውንድ፣ ነገር ግን 60 ሚሊዮን ፓውንድ ቢቀርብለትም ዩናይትድ ጋርናቾን በክረምቱ የዝውውር መስኮት ለመሸጥ ዝግጁ እንደሆነ ብዙ ዘገባዎች ገልጸዋል። ዩናይትዶች ሜኑን፣ ጋርናቾንና ራሽፎርድን መሸጥ ከቻሉ ከፍተኛ ንጹህ ትርፍ ይሰበስባሉ። በሌላ ዜና ማንቸስተር ዩናይትድ ማሌሽያን ለፒኤስቪ ኢንዶቨን ሲሰጡ የውሰት ስምምነቱ ላይ ለመግዛት የ10 ሚሊዮን ዩሮ አማራጭን ይዟል። ፒኤስቪ እስከ ሰኔ የማሌሽያን ሙሉ ደሞዝ እንደሚሸፍንም ተረጋግጧል። የናፖሊ ዳይሬክተር አሌሃንድሮ ጋርናቾን ለማስፈረም ከማንቸስተር ዩናይትድ ጋር ያደረጉት ስምምነት አለመሳካቱን ተናግረዋል። የናፖሊ ስፖርት ዳይሬክተር ጆዋኒ ማና በጥር የዝውውር መስኮት ማንቸስተር ዩናይትድን ለመልቀቅ የአሌሃንድሮ ጋርናቾ የፋይናንስ ጥያቄ ለጣሊያኑ ክለብ በጣም ከፍተኛ ነበር ሲል ተናግሯል። የ20 ዓመቱ ጋርናቾ ናፖሊ በጥር ወር ፊት መስመሩን ለማጠናከር ካሰባቸው ተጫዋቾች መካከል አንዱ ነበር። ናፖሊ በጥር ለፓሪስ ሴን ጀርመኑ የሸጡትን የክንፍ ተጫዋች ክቪቻ ክቫራትስኬሊያን ለመተካት ተጫዋቹን ሲፈልጉ ቆይተዋል። ዳይሬክተሩ ሲናገር ጋርናቾ የምንወደውና የወደድነው ተጫዋች ነው። ክቪቻ ክቫራትስኬሊያ ከመልቀቁ በፊትም ጋርናቾን እንፈልገው ነበር። ለተጫዋቹ ዝውውር ለዩናይትድ በጣም አስፈላጊ የሆነ ጥያቄ አቅርበናል። ለዝውውሩ በጣም ተቃርበን ነበር፣ ነገር ግን እንዳሰብነው አልሆነም ብሏል። ምንም እንኳን በዝውውር ክፍያ ከዩናይትድ ጋር የተስማሙ ቢሆንም በአርጀንቲናዊ ተጫዋች ከፍተኛ የፋይናንስ ጥያቄዎች ምክንያት ስምምነቱ ያልተጠናቀቀ ነበር ብሏል። ዳይሬክተሩ ቀጥሎም በጥር ወር ከፕሪሚየር ሊግ ለመውጣት ዝግጁ ነበር። ሆኖም ጋርናቾ ብዙ ገንዘብ ይፈልግ ነበር። ያ እኛን አላስደሰተንም። አሁን ማድረግ የማንችለው ነገር ነው የጠየቀን። ያንን ለማድረግ ፈቃደኛ አይደለንም።
በመልበሻ ክፍል ውስጥ አማካይ ደሞዝ የሚከፈላቸው አሉ። ከፍተኛ ደሞዝ የሚያገኘውን ወጣት ተጫዋች ባመጣ እዚህ ጠቃሚ ስራ እየሰሩ ላሉት ተጫዋቾች ትክክል ሆኖ አላገኘሁትም። ለዛም የጋርናቾን ዝውውር ትተነዋል ብሏል። ዳይሬክተሩ ማና የቦሩሲያ ዶርትመንዱ አጥቂ ካሪም አዲያሚ ወደ ናፖሊ የሚያደርገው ዝውውርን ውድቅ ማድረጉንም ገልጿል። የ23 ዓመቱ አዲያሚ ሊቨርፑልና ቼልሲን ጨምሮ የበርካታ የፕሪምየር ሊግ ክለቦች ኢላማ እንደሆነ ተዘግቧል። ለአዲያሚ ከዶርትመንድ ጋር ጥሩ ስምምነት ነበረን። እዚህ ከእነርሱ ጋር ለመነጋገር ሄደናል። እርግጠኛ ያልሆነውንና አሁን መምጣት የማይፈልገውን ተጫዋቹን አነጋግረነዋል። እርሱ አስቀድሞ ከሌሎች ክለቦች ጋር ስምምነት እንዳለው በጋዜጦች አንብቤያለሁ። ነገር ግን እንደዛ አይደለም። እኔ እዚህ ከነበርኩበት ጊዜ ጀምሮ የመጡት ሙሉ በሙሉ ወደ ናፖሊ ለመምጣት አጥብቀው ፈልገዋል። የሴሪያ መሪ የሆነውን ቡድን መቀላቀል ሁሉም እንደሚፈልግ ላረጋግጥላችሁ እወዳለሁ በማለት ተናግሯል። ሰር ጂም ራትክሊፍ በማንቸስተር በቅርብ ጊዜ ውስጥ ጠንካራ አቋም ያለውን የዝውውር ምሳሌ አሳይቷል ተባለ። የ25 ዓመቱ ማሌሻ ማክሰኞ ወደ ኔዘርላንድ ተመልሶ ፒኤስቪ ኢንዶቨንን በውሰት ተቀላቅሏል። ነገር ግን ይህ ዝውውር ከመሳካቱ በፊት ቤኔፊካን ለመቀላቀል የተዘጋጀው የግራ መስመር ተከላካዩ የመጀመሪያው እቅድ ወደ ኔዘርላንድ መመለስ አልነበረም። በማሌሺያና ቤኔፊካ መካከል ንግግሮች ከፍተኛ ደረጃ ላይ ደርሰው ነበር። ሩበን አሞሪም ፓትሪክ ዶርጉን ካገኘ በኋላ ማሌሺያ ተጨማሪ የጨዋታ ጊዜ እንዲያገኝ መልቀቁ ይታወሳል። ዩናይትዶች በጥር የዝውውር መስኮት ላይ የጨመሩት ሌላኛው የግራ መስመር ተከላካይ ፓትሪክ ዶርጉ የማሌሺያን መውጣት አፋጥኖታል። የዶርጉ መምጣት ከተረጋገጠ በኋላ ማሌሺያ ወደ ቤኔፊካ በውሰት እንዲሄድ ነገሮች በፍጥነት እየተካሄዱ ነበር። ስምምነቱ በማንቸስተር በኩል ማሌሺያን የመግዛት ግዴታን የሚያካትት ሲሆን ይህም በክለቦች መካከል አከራካሪ የሆነ ነጥብ ነበር። እንደ ሜል ዘገባ ከሆነ ቤኔፊካ ያቀረበው አቅርቦት በዩናይትድ ተቀባይነት እንደሌለው ዘግቧል። በሊዝበን የሚገኘው ክለብ የማንቸስተርን ፍላጎት ለማሟላት ፈቃደኛ አልነበሩም። እናም ድርድሩ መቋረጥ ችሏል። ብዙ ጊዜ ተጫዋቾችን በርካሽ እንዲሄዱ በማድረግ የሚወቀሰው ዩናይትድ አሁን ግን ጠንካራ ተደራዳሪዎችን በማግኘቱ ያለፈውን ጊዜ ላለመድገም ሰርተዋል። ሰር ጂም ራትክሊፍ በኦልትራፎርድ ያለውን የዋጋ ጉዳይ ለማመጣጠን በንቃት ለውጦችን እያደረገ ይገኛል። ተጫዋቾችን በተሻለ መሸጫ ዋጋ ማሰናበት አሁን ያለውን የገንዘብ ችግር በትክክለኛ አቅጣጫ እንዲሄድ አንድ እርምጃ ያስኬዳል። በ2022 ክረምት ዩናይትድ በ13 ሚሊዮን ፓውንድ ያስፈረመው ማሌሻ አሁን ወደ ሀገሩ ኔዘርላንድ ተመልሷል። ፒኤስቪ እርሱን በቋሚነት ለማስፈረም 8.3 ሚሊዮን ፓውንድ መክፈል ይጠበቅበታል። ይህ ክፍያ ታዲያ ሰር ጂም ራትክሊፍ የበለጠ ተቀባይነት አለው ብለው ያስባሉ። የ25 ዓመቱ ወጣት ፒኤስቪን ከተቀላቀለ በኋላ እዚህ በመሆኔ ደስተኛ ነኝ። በመጨረሻም ጥሩ እግር ኳስ መጫወት ወደምችልበት ቦታ መጥቻለሁ። ከረጅም ጉዳት እየወጣሁ ነው። አሁን ግን ጤናማ ነኝ። እናም የእኔ ጊዜ እንደገና እንደሚመጣ አስባለሁ ብሏል። ማሌሺያ አክሎም በእያንዳንዱ አስቸጋሪ ጊዜ ውስጥ አወንታዊ አካላትም አሉ። እናም በዚህ ሁኔታ እኔ በአካልና በአእምሮ በጣም ጠንካራ ሆኛለሁ። የበለጠ ትዕግስት አለኝ። የበለጠ ወጣት ነኝ። ሰውነቴ በደንብ አውቀዋለሁ። ወደ ቀድሞ ብቃቴ ለመመለስ ዝግጁ ነኝ። በፒኤስቪ ዋንጫዎች እንደማሸነፍ ተስፋ አደርጋለሁ በማለት ተናግሯል። አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ ካላችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።